ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን የምናየው ርዕስ እግዚአብሔር ከስጋት ያሳርፋል በሚል ርዕስ ላይ ነው። የምናነበው ክፍል የሚገኘው መዝሙረ ዳዊት 46 ከቁጥር 7 እስከ 11 ይሆናል። እሱን በማንበብ እንጀምራለን። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድርም ያደረጋትንም ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው ይላል። ክብር ለጌታ ይሁን። እግዚአብሔር ከስጋት ያሳርፋል። በእግዚአብሔር ላይ ስንታመን ከምንሰጋው፣ ከምንፈራው፣ ከምንደነግጥበት ነገር እግዚአብሔር ምን ያደርጋል? ያሳርፋል። በዚህ ክፍል እንደሚናገረው የሰራዊት ጌታ ከእኛ ጋር ነው ይላል። የእግዚአብሔር አብሮነት እረፍትን ይሰጣል። ክብር ለጌታ ይሁን። ሁሉን የሚችል የሰራዊት ጌታ እግዚአብሔር ከእኛ ጋር እንዳለ ስናውቅ የምንሰጋውን የምንፈራውን ነገር ሁሉ ቀላል እንደሆነ እናያለን። ለምንድን ነው? ሁሉን የሚችል ጌታ ከእኛ ጋር ከመኖሩ የተነሳ ማለት ነው። ስለዚህ ዘማሪው ምን ይላል? የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ይልና የእግዚአብሔርን ሥራ በምድርም ያደረጋትን ተአምራት እንድታዩ ኑ ይልና እንደዚህ ይላል፣ እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። ስለዚህ የሰራዊት ጌታ እግዚአብሔር ከኛ ጋር ከመኖሩ የተነሳ ከስጋት፣ ከፍርሃት፣ ከድንጋጤ ምን ይመጣ ይሆን ከሚል ከማናቸውም ስጋት ሁሉ እናርፋለን። ምን ይላል እግዚአብሔር ቃል በዚህ ክፍል እንደሚናገረው ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ ይላል። እኔ ሁሉን ቻይ እንደሆንኩ እወቁ፣ ሁሉ በቁጥጥሬ ስር እንደሆነ እወቁ ይልና በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይም ከፍ ከፍ እላለሁ። ምን ማለት ነው? እገዛለሁ፣ በአሕዛብ እገዛለሁ፣ በምድር ላይ ደግሞ በሙላት እገዛለሁ። ስለዚህ ደግሞ እረፉ፣ ከስጋት እረፉ ይላል እግዚአብሔር ሲናገር። ቀጥሎ የሚናገረው እንደዚህ ነው። የሰራዊት ጌታ እግዚአብሔር ከኛ ጋር ነው፣ የያዕቆብም አምላክ ደግሞ መጠጊያችን ነው ይላል። ስለዚህ እግዚአብሔር ከምንፈራው ስጋት ያሳርፋል። በቤተሰባችን ላይ ምን ይመጣ፣ በምድራችን በሕዝባችን ላይ ምን ይመጣ የሚል ብዙ ስጋት አለን አይደል? ክብር ለጌታ ይሁን። ለእግዚአብሔር አሳልፈን ከሰጠነው የእግዚአብሔር አብሮነት ከኛ ጋር ከመኖሩ የተነሳ እረፍትና ሰላም ወደ ልባችን አስቀድሞ ይመጣል። ስለዚህ በዚህ ቦታ እንደሚናገረው የሰራዊት ጌታ ከኛ ጋር ነው ብሎ ይጀምርና ሲጨርስም እንደዚሁ የሰራዊት ጌታ ከኛ ጋር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ከእያንዳንዳችን ጋር በውጭም ከተበተንነው በውስጥም ካለው ሕዝባችን ጋር ነው። ስለዚህ እግዚአብሔር ከምንሰጋው ከምንፈራው ነገር ሁሉ ሊታደግ አቅም ያለው አምላክ ነው። ስለዚህም ደግሞ ነገሩን ለእኔ ስጡኝ፣ ስለዚህም ደግሞ እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ላይ ከፍ ከፍ እላለሁ፣ በምድርም ላይ ደግሞ ከፍ ከፍ እላለሁ። ክብር ለጌታ ይሁን። በአሕዛብ ላይ የሚገዛ እሱ ነው፣ በምድርም ዙሪያ ደግሞ የሚገዛ እርሱ ነው። ስለዚህ ምን አድርጉ ይላል? የሰራዊት ጌታ እግዚአብሔር ከኛ ጋር ስለሆነ እረፉ ይላል። እረፉ፣ እረፍት ይሁንልን፣ በእግዚአብሔር መታመን ይሁንልን፣ ነገርን ለእግዚአብሔር መስጠት ይሁንልን። ይህንን እያሰብን እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። በአሕዛብ ላይ ከፍ ከፍ የምትል አንተ ብቻ ስለሆንክ፣ የምትገዛ የዘላለም የወደድከውን የፈቀድከውን የምታደርግ አንተ ብቻ ስለሆንክ፣ በምድር ላይ የምትገዛ አንተ ብቻ ስለሆንክ፣ ነገስታት በአንተ ቁጥጥር ስር ስለሆኑ ጌታ ስምህ ይባረክ። እረፉ እኔም አምላክ እንደሆንኩ እወቁ እንዳልክ በጌታ በኢየሱስ አምላክነትን አውቀን ጌታ ሆይ በአንተ ዘንድ ማረፍ እንዲሆንልን ለእያንዳንዳችን አግዘን። ጌታ እናመሰግንሃለን። ነገራችንን ሁሉ ለአንተ አሳልፈን ሰጠን። ስለሰማህን ሁልጊዜም ስለምሰማን ተመስገን። በጌታ በክርስቶስ ኢየሱስ ስም አሜን።